ብዙዎች የተፈጥሮ ድንቅ ምስጢር የተገለጠበት ነው ይሉለታል። ምክንያታቸው ደግሞ ተራራ እንደ ሕያው የሰው ልጅ ሙቅ ትንፋሽ የሚለቅበት ቦታ ስለሆነ ነው። መገኛው በአዳማ ከተማ ምስራቃዊ የመውጫ አቅጣጫ ነው። ቦኩ የተፈጥሮ እንፋሎት። የተፈጥሮ እንፋሎቱ ለብርድ፣ ለመገጣጠሚያ አካላት ችግር፣ ከስርዓተ ትንፋሽ ጋር ለተያያዙ በሽታዎች ፍቱን መፍትሔ መሆኑን መስካሪዎች የበዙ ናቸው። በሚያምር መልክዓ ምድራዊ አቀማመጥ ከባቢ የሚገኘው የተፈጥሮ እንፋሎት በተቸረው የተትረፈረፈ አስገራሚነት የተነሳ የጎብኚዎችን ቀልብ ይስባል። በቀን እስከ 300 ሰው ቦታውን እንደሚረግጠው ከስፍራው የተገኙ መረጃዎች ምስክር ናቸው። ወደ ቦኩ የተፈጥሮ እንፋሎት እየገባን ነው የምንገኘው። ቦኩ የተፈጥሮ እንፋሎት የሚገኝበት ቦታ ዝቅተኛ ነው። ዙሪያው ግን ጥቅጥቅ ባሉ ደኖች የተሞላ ተራራማ ነው። ለአይን በጣም የሚያማምሩ ህብር ያላቸው ዝርያቸው የተለያዩ የሆኑ እጽዋቶች ናቸው የሚታዩት። ለአካባቢው ልምላሜንም ግርማ ሞገስንም የሰጠው ጥቅጥቅ ያለ ደን ነው። ወደ እንፋሎቱ የሚሄድ ሰው ሁሉ ከእንፋሎቱ ቀድሞ የሚያገኘው የተፈጥሮ ጸጋ ይመስላል። የአካባቢው ደን የተለያዩ ፍራፍሬ ያላቸው ዛፎች አሉ። ከዛም ባሻገር ደግሞ የተራራውም ውበትና ከፍታ በራሱ የተለየ ገጽታ ያላበሰው ነው። ከርቀት እንደሚታየው መንገድም ተሰርቶለታል። የጠጠር መንገድም ቢሆን ሰፊ መንገድ ተሰርቶለታል። ቦኩ የተፈጥሮ እንፋሎት ቦታ። ቦኩ የተፈጥሮ እንፋሎት ጥቅጥቅ ያለ ደን ያለበት፣ ዝንጀሮዎች፣ ጦጣዎችና የተለያዩ አእዋፍ ዝማሪያቸውን የሚያሰሙበት ስፍራ ነው። ዙሪያውን እንደ ዘብ በቆሙ ተራሮች ታጅቧል። ቀልብን አስሮ የመያዝ ኃይልን ተጎናጽፏል ብንል ማጋነን አይሆንም። ስፍራው ገደላማ እንደመሆኑ ከላይ ወደ ታች ለተመለከተው የተፈጥሮ ውበት ከአእዋፍ ዝማሬ ጋር ተዳምሮ መንፈስን ያድሳል። ከሰው የተላመዱ ዝንጀሮዎችና ጦጣዎች ሌላ መዝናኛ ናቸው። እንግዳ ተቀባይ ይመስል ከወዲያ ወዲህ እየተሯሯጡ እየተመለከትን የእንፋሎቱን ፈዋሽነት ተማምነው የመጡ ተገልጋዮችን ማነጋገራችን ቀጥለናል።
እኔ መሐመድ አብዱላህ እባላለሁ። የመጣሁት ማረቆ ወረዳ ይባላል። እግሬን ታፋይንና ከታች ጉልበቴን ነበረ የሚይዘኝ። ከዛ በኋላ ለውጥ አለው። ቆሜ እንኳን መሄድ አልችልም ነበረ። አገልግሎቱም ጥሩ ነው። ውስጥ ላይ ያለው እንፋሎት ደግሞ የአላህን እንግዲህ ትልቅነቱን ያመላክታል። እንደ ራሴ የፈከርኩት ማለት ነው። በጣም የሚገርም ነው።
ተራራ ውስጥ እንደዚህ አይነት ትኩስ ትንፋሽ ይወጣል ብለህ ገምተህ ታውቃለህ? መጀመሪያ ያየኸው ጊዜ ምን ነበር የተሰማህ?
እኔ በእኔ ጭንቅላት በእኔ አቅል እንደዚያን ነገር አላሰብኩኝም። ትልቅ ኃይል እንዳለ ነው የምታውቀው።
ከየት ነው የመጣው አንተ?
ከሀረር ነበር የመጣሁት። ረብራ እባላለሁ። ለመጀመሪያ ጊዜ ነው የመጣሁት። አገልግሎቱን አይቼዋለሁ። በጣም ደስ የሚል ነው። ተፈጥሮ የሰጠችን ጸጋ ናት ብዬ ነው የማስበው። አገልግሎት ሰጪዎች ያው ሰው ረክቶ እንዲሄድ መንገድ ያሳያሉ፣ ይመራሉ።
በስፍራው በተለይም ከተራሮቹ አፍ የሚወጣው የተፈጥሮ ሙቅ እንፋሎት ታዲያ ቦኩን ለብዙዎች የድህነት ቦታ ብቻም ሳይሆን የሚዝናኑበት ሆኖላቸዋል። ከተለያዩ የሀገሪቱ አካባቢዎች የመጡ ተጠቃሚዎች ምስክርነት የሚያረጋግጠውም ፈዋሽነትና የተፈጥሮ ውበት በአንድ ስፍራ ከትመው መገኘታቸውን ነው።
አሪፍ ነው በጣም። ያው እንፋሎቱን በደንብ እየወሰድን ነው።
አሁን ውሃ አላረጋችሁም ሰውነት?
የለም፣ እንፋሎት ነው።
እንግዲህ አድማጮቻችን ታፍነናል። ጭጋጋማ ነው ግን ሙቅ ነው ማለት ይቻላል። ያው እንግዲህ ሰውነታችን ውሃ በውሃ ሆኗል። ጤና ይስጥልን፣ እንዴት ናችሁ? ከኢትዮጵያ ሬዲዮ ኢትዮጵያን እንቃኛ ፕሮግራም መጥቼ ነው። እስኪ ከዚህ ስለምታገኙት አገልግሎት ትንሽ ሀሳብ ስጡኝ።
ተሾመ በየነ እባላለሁ። ይሄ በጣም ሙቅ ጸበል ነው። በእንፋሎት በተፈጥሮ ነው የምሰራው። በቃ ስፔሻሊስት ዶክተር ማለት ይቻላል። የአጥንት እና ቆንጆ ነው። ከ30 ዓመት በላይ አውቀዋለሁ። ይህን ቦታ ተጠቃሚ ነኝ።
30 ዓመት?
አዎ፣ ከ30 ዓመት በላይ ነው።
መጀመሪያ ያዩት ጊዜ ምን ነበር የተሰማዎት?
በጣም ደስ የሚል ነው። በተፈጥሮ ይሄ ያላት እንደ ኢትዮጵያ የሚል ነው የሚሰማን።
መልካም፣ ወደ እርስዎ ልምጣና ስምዎትን ይንገሩኝ።
ጌታቸው ካንትባ እባላለሁ።
መቼ ነው እዚህ መጠቀም የጀመሩት?
እኔ ቆይቻለሁ። ብዙ ጊዜ እመጣለሁ። ትንሽ ወገብ ምናምን ጉልበት ምናምን አመም ሲያደርገኝ እመጣለሁ። ከመጣሁ ወዲያውኑ ነው የሚለቀኝ እና እንደገና ደግሞ ብዙ ሰውም እዚህ መጥቶ ሲፈወስ አይቼዋለሁ እኔ ማለት ነው። ብዙ ሰው ተሸክሞ ሰው ይዞ የመጧቸው እዚህ ተፈቶ በቃ እንደ አጃይብ ድኖ የሚሄዱ አሉ። በደንብ ማስታወቅ አለበት። ያላወቀውም ደግሞ ማስታወቂያውን አይቶ ሊመጣ ይችላል።
እንግዲህ ላብ በላብ ነው የሆንኩት። እኔም ለአንድ አፍታ ገብቼ አድማጮቻችን፣ ተፈጥሮ ይሄ ሁሉ ነገር አላት ወይ ነው የሚባለው።
ደህና ሻወር ውስጥ ገብተው እንደተጠመቁ ያህል ነው በሰውነታቸው ላይ የሚወርደው ውሃ። ግን በእንፋሎት ብቻ ነው፣ ምንም አይነት ውሃ የለውም። በደረቅ ሰውነታቸው ገብተው ውሃ በውሃ ሆነው ነው ያየነው። ሌሎች ክፍሎችንም እናያለን።
እኔ ዳግም በላይ እባላለሁ። ከምንጃር ከመጣሁ ያው ዛሬ 7 ቀኔ ነው። በጣም ለውጥ አለኝ። በጣም እግሬ ተሸምቆ ብርድ ይዞኝ ወገቤ ሁሉ ተሳስሬ ነው የመጣው ስመጣ ማለት ነው። አሁን ግን ከዘራ ጥዬ በእግሬ እየሄድኩ ነው። ራሴን ችዬ አሁን እወጣለሁ፣ እገባለሁ፣ እንደፈለገኝ ተዝናንቼ ዳገት እወጣለሁ፣ ወርዳለሁ።
ሌሎችስ መጥተው እንደው እንዲጠቀሙ ስትሄድ አሁን ምንድን ነው የምትላቸው?
በጣም እኔ እውነቴን ነው። ይህን ደስታ ለሁሉም መጥቶ አይቶ እንዲካፈል በጣም ትልቅ ምኞቴ ነው። እኔ ሐኪም ነርቭ ነው፣ ስራ እንዳሰራ ቁጭ በል፣ ከባድ ስራ አታንሳ ሁሉ ተብዬ ነበር። ያን ሁሉ እኔ ትቼ እዚህ ተመጣሁ። እንደ ልቤ እርሻ አርሳለሁ፣ ተዝናንቼ ነው አሁን ያለሁት ሙሉ ጤንነትን አግኝቼ ማለት ነው።
የተፈጥሮ እንፋሎቱ ከጤና አገልግሎት በተጨማሪ ለውበት መጠበቂያና ለቱሪስቶች መዳረሻ እየሆነ ይገኛል። የቦኩ የተፈጥሮ እንፋሎት ስራ አስኪያጅ አቶ ረጋሳ ጋሜ እንደሚሉት በቦታው ያለው የተፈጥሮ እንፋሎት ፈዋሽ በመሆኑ በቀን በአማካይ እስከ 300 ሰዎች ወደ ስፍራው ይተማሉ።
ለጤና ጥቅም፣ ለሰውነታቸው ውበት ጥቅም፣ ለቱሪስት መዳረሻም በጣም እያገለገለ ነው ያለው። በተለይ ከጤና ጋር ተያይዞ የነርቭ ችግር ያለባቸው፣ ከብርድ ጋር ተያይዞ ያሉ ችግሮች፣ ከመተንፈሻ አካላት ጋር ተያይዞ ያለው ችግር፣ ከኩላሊት ጠጠር፣ ከዲስክ መንሸራተት፣ መገጣጠሚያ ችግሮች ያለባቸው ሰዎች ሁሉ እዚህ ጋር መጥተው ይህንን እንፋሎት ሲወስዱ ድኖ ነው የሚሄዱት ማለት ነው። ምክንያቱም የተፈጥሮ ስለሆነ ከጋራ ውስጥ ነው የሚወጣው። የሚታዩት የተለያዩ ሚነራሎች አሉት። ሚነራሎቹ ሙቀት ብቻ ሳይሆን ከአጥንታችን ውስጥ ከልጅነታችን ጀምሮ ውስጣችን ያለ ቆሻሻ በላብ መልክ ያወጣል ማለት ነው። ያ ሲወጣ በዊልቸር ተሸክሞ የመጡ ሰዎች በእግራቸው የሚሄዱበት ሁኔታ ነው ያለው ማለት ነው። ሐኪሞች ሁላ ሳይቀሩ ይመጣሉ። በቀን በአማካይ ከ200 እስከ 300 ሰዎች መጥተው እዚህ ይገለገላሉ ማለት ነው።
እዚህ ጋር እንደሚታየው አድማጮቻችን ከጋራ ስር ልክ እንደ ምድጃ እንፋሎት ነው እየወጣ ያለው። በጣም አስገራሚ ነው። ድንጋዮቹ አፍ አላቸው። ከዛ ነው እየወጣ ያለው እንግዲህና ሙቀቱም ደስ የሚል አይነት ነገር ነው። ተፈጥሮ ከጋራ ስር እንደዚህ አይነት ሙቀት ይወጣል ብዬ እኔ ብዙም አስቤ አላቅም። በግሌ እጄን እያስጠጋሁት በጣም ነው የሚሞቀው፣ ይፋጃልና እሺ፣ እሺ።
ውስጥ ገብተንም እናያለን።
በዛ ላይ ተፈጥሮም እጅግ በጣም የሰጠ ቦታ ነው።
አዎ፣ ቦታው በጣም የሰጠ ቦታ ነው።
እንግዲህ እዚህ አሁን እንፋሎት እየተጠቀሙ ነው ማለት ነው።
እየተጠቀሙ ነው ያሉት። ውስጥ ያሉ ሰዎች እየተጠቀሙ ነው። ራቆታቸው ሆነው ይህንን ተጠቅሞ ላብ በላብ ሆነዋል። አይታል። ደረቅ ሰውነት ይዞ ነው የገቡት። አሁን እዚህ ውስጥ ከገቡ በኋላ እንዳለ ላብ በላብ ሆነዋል ማለት ነው። ይሄ ማህበራዊ ክፍል የሚባሉ ናቸው። በላብ እንደዚህ ይወጣል ማለት ነው። ውሃ በውሃው ነው ድኖ ይሄዳሉ።
ማለት ጀመር። ሙቀቱ እንዴት ነው?
ሙቀቱ ምርጥ ነው፣ በጣም ምርጥ ነው።
ደረጃ አለው። ይሄን እስኪ ገብተህ ይኸው።
ኧረ እኔ ይከብደኛል፣ ኧረ ይከብደኛል። ኧረ በጣም ከፍተኛ ነው። ኧረ እኔ እያፈነኝ ነው። ክፈተው ክፈተው፣ እኔ አልቻልኩም። በርካታ ሰው ነው እዚህ እንግዲህ የእንፋሎቱን እየተጠቀመ የሚገኘው። ጤና ይስጥልኝ።
ትዝታ እባላለሁ።
እሺ፣ ምንድን ነው እዚህ የምታገኙ ግልጋሎት?
እዚህ በጣም ጥሩ ግልጋሎት ነው ያለው። ምክንያቱም ይሄ እንፋሎት የፈጣሪ ነው። እኔ ሁሌም በቃ ጉንፋንም ሲይዘኝ ምንም ሲል እዚህ ነው የምመጣው።
የተፈጥሮ እንፋሎቱ እና አካባቢው ዓመቱን ሙሉ ከመላው ሀገሪቱ በሚመጡ ሰዎች እንደተሞላ መሆኑን አቶ ረጋሳ ነግረውኛል። በስፍራው በተገኘሁበት ወቅትም በርካታ ሰዎች አገልግሎቱን ሲጠቀሙ ተመልክቻለሁ። ተፈጥሮ ቸር ናት የሚሉት ተጠቃሚዎቹ ግርምት በተቀላቀለበት ሁኔታ ስሜታቸውን ይገልጹታል።
ራመቶ ከሊል ከወራቤ ነው። በ86 ዓመት መጥቻለሁ። ሲመጣ በ3 ዓመት በ4 ዓመት ይመጣለሁ።
ምንም አይነት ነገር ሲያመን ከነ ቤተሰቦቼ ከሐኪም ቤት ወደዚህ ነው የምመጣው። እንፈወሳለን። በጣም የሚያስደንቅ ነው። በጣም።
አሁን በፊት በ86 የመጣው ጊዜ ይሄ ቦታ እንዲህ አልነበረም። ብዙ ነገር ተስተካክሏል፣ ተሻሽሏል።
ቦኩ የተፈጥሮ እንፋሎት በትክክል አገልግሎት መስጠት የጀመረበት ጊዜ በውል ባይታወቅም ለረዥም ዓመታት ከተራራው በሚወጣው እንፋሎት ሰዎች ሰውነታቸውን ሲያክሙ፣ መንፈሳቸውን ሲያድሱበት እንደኖረ የሚጠቁሙ አስተያየቶች አሉ። ከደርግ ዘመነ መንግስት ጀምሮ ደግሞ በመንግስት ደረጃ ታውቆ በአነስተኛ ክፍያ አገልግሎት መስጠት ጀመረ። በጊዜ ሂደት እየተሻሻለ አገልግሎቱ እየሰፋ የመጠቀሚያ ቦታዎችም እየተሰሩለት ቀጥሎ የአዳማ ከተማ ዙሪያ ዋና የቱሪስቶች መዳረሻ እንደሆነ ስራ አስኪያጁ አቶ ረጋሳ ጋሜ ነግረውኛል።
ለወደፊት የበለጠ አሁን ይህን ቦታውን ለማዘመን በመጀመሪያ ትኩረት ብዙም አልተሰጠበትም ነበር። አሁን መንግስት በጣም ትኩረት ሰጥቶት ኢጃ ዴቨሎፐር የሚባል የመንግስት ልማት ድርጅት ተቋቁሟል። እንደ አገራችንም እንደ አፍሪካም የቱሪስት መዳረሻ እንዲሆን ጋራው፣ ሸንተረሩ፣ የመሬቱ አቀማመጥ በጣም ስለሚያምር ይሄንን እንዳለ አዘምነ ነው የቱሪስት መዳረሻ ማድረግ አለብን ነው። ምክንያቱም ከተለያዩ የሀገራችን ክፍሎች ሰዎች በየቀኑ ይመጣሉ። ከውጭ ይመጣሉ፣ ከጅቡቲ፣ ከሶማሊያ፣ ከኤርትራ እንኳ ያኔ ስንታረቅ ወዲያውኑ ነው የመጡ። የሚገርማችሁ ነገር እና ከአረብ ሀገር፣ ከአውሮፓ ሁሉ የሚመጡበት ሁኔታ ነው ያለው እና በጣም ጥሩ ፈውስ ሰዎች የሚያገኙበት፣ እየተዘናኑ በተፈጥሮ ደግሞ በጣም እየተደነቁ ጥሩ የሚያገኙበት ስለሆነ ይሄንን የበለጠ ለማዘመን በጣም ትኩረት ተሰጥቶበት ታቅዶ እየተሰራ ነው ያለው።
አሁን እዚህ ፊት ለፊታችን የሚታየኝ የመጀመሪያ ሕክምና መስጫ ክፍል ይላልና ዘመናዊ በሆነ በሳይንስም የታገዘ ድጋፍ ነው የሕክምና አገልግሎት ነው ያለው ማለት እንችላለን።
አዎ፣ ምክንያቱም ብዙ ሰዎች እዚህ ጋር ገና ስታመሙ አይደለም የሚመጡት። ሐኪም ቤት ሄዶ ተስፋ ቆርጦ ተቸግሮ መድኃኒት ይዞ መርፌ ይዞ የሚመጡ ሰዎች አሉ። ነርስ አለችን፣ እኛ አሁን professional የሆነ ነርስ አለችን። ያቺ ነርስ ምንድነው የሚመጡትን ሰዎች ደማቸውን ትለካለች፣ ስኳር ትለካለች። ምክንያቱም እንፋሎቱ ደምን ግፊትን ያስተካክላል፣ ስኳርን ያስተካክላል፣ ክብደት፣ ኮሌስትሮል የሚባሉ ነገሮች ውስጣችን የተከማቹ ለሰውነታችን የማይጠቅሙ ነገሮች በላብ ስለሚያወጣ እሷ ደግሞ የመጡትን ሰዎች ትመዘግብና ከሳይንሳዊ አንጻር እየዳኑ ነው ወይስ እንዴት ነው፣ ይህንን እንፋሎት መጠቀም ይችላሉ አይችሉም፣ የልብ ምታቸው ምን ያህል ነው የሚለውን ነገር professional እሷም ታያለች። እዚህ ጋር የመጀመሪያ እርዳታ አለ። ኪሎአቸውን ይለካሉ፣ ደማቸውን ይለካሉ፣ ስኳራቸውን ይለካሉ። ምን ያህል ለውጥ እያገኙ እንደሆኑ በሳይንሳዊ ደረጃ ተመዝግቦ እየተነገራቸው ይሄዳል ማለት ነው በባለሙያ።
ተራራ እንደ ሰው ልጅ የሚተነፍስበት የተፈጥሮ እንፋሎቱ ከመላው ዓለም በመጡ ሰዎች ይጎበኛል። የተራራው አፎች በኃይለኛው በሚለቁት ሙቀት ከተለያዩ የጤና እክሎች የሚድኑበት አጋጣሚ አለ። አገልግሎቱ እንዲሰፋና እንዲዘምን ለማስቻል የተለያዩ ተግባራትም ይከናወናሉ። የምግብና መጠጥ፣ የማረፊያ፣ የመጓጓዣ፣ የመብራትና ሌሎች አገልግሎቶችም በቦታው የተመቹ መሆናቸው ሰዎች ወደ ስፍራው እንዲያቀኑ አድርጓቸዋል። በተፈጥሮ እንፋሎቱ የሚፈጠረው የሰውነት ሙቀት ከፍተኛ ነው። ወደ እንፋሎቱ መውጫ ጠጋ ሲሉ በመላ ሰውነት ከብርቱ ዝናብ የሚፎካከር ላብ ይወርዳል። ያንን በተግባር ተመልክተናል። እንደ አዲስ ወደ ቦታው ያቀና ሰው አንዳች ውሃ ከሰው አናት በላይ ተለቆ እንጂ በእንፋሎት ያ ሁሉ እርጥበት ከገላ ውስጥ ገንፍሎ ወጥቶ ነው ለማለት የሚቸገር ይመስለኛል። ለመጀመሪያ ጊዜ እንደ መገኘቴ ሁኔታው ግር እንዳሰኘኝ መሸሸግ አልችልም። ጠጋ ብዬ ያነጋገርኳቸው ተገልጋዮችም ስሜቴን ይጋሩታል።
የጉልበት አለ፣ የትከሻ አለ፣ በአይነቱ አለ፣ ይመነጫል። እንፋሎቱ
ከተራራው ነው የሚተነፍሰው።
ከተራራው ነው ከግድግዳው።
እንግዲህ እንደምታየው green ነው area ው። ሌላ green area መፍጠር አያስፈልግም ማለት ፈልጌ ነው። እዚሁ ላይ ቢሰራ ራሱ በደንብ resource ኡ አለና እኔ በበኩሌ በጣም ደስተኛ ነኝ። አካባቢ ላይ ደግሞ ሰው ጋብዛሉ ብዬ አስባለሁ።
የቦኩ ማዕከል ከተፈጥሯዊ እንፋሎቱ በተጨማሪ የራሱ የሆነ ዘመናዊ የሕክምና አገልግሎት ይሰጣል። በመስኩ የሰለጠነ የሰው ኃይል ተሰማርቶበት የማሳጅና መሰል ግልጋሎቶች መኖራቸውን በጉብኝቴ ወቅት ተመልክቻለሁ።
ደስታ እባላለሁ። የማሳጅ አገልግሎት ሰጭ ነኝ። ያለው አገልግሎት በጣም አሪፍ ነው። በስልጠና ወስደን የተማርንበት ነው እና አገልግሎቱ በጣም ደስ የሚል ነው። እየሄደ ነው ያለው።
መልካም ነው። እንግዲህ አድማጮቻችን እዚህ እንደምናየው መደበኛ የማሳጅ አልጋ አለ። ንጽህናውም የተጠበቀ ነው። ውበቱም አጠቃላይ ውብ ነው ቤቱ። አካባቢው ደግሞ ቀደም ብለንም ስናነሳ እንደነበረው አረንጓዴና ለምለም የሆነ በጋራዎች ስር የሚገኝ ነውና በርካታ ደንበኞችም እዚህ እንግዲህ በተፈጥሮ ድባብ ውስጡ ነው የተፈጥሮ ሕክምና የሚያገኙበት ማዕከል ነው ዛሬ እየቃኘን ያለ ነው። ቦኩ ራሱን የቻለ የቱሪስት ስፍራ መሆኑን የሚያሳብቁ አያሌ ጸጋዎች አሉት። ተፈጥሮ ከሙቀት እስከ ልምላሜ ሳትሰስት በአንድ ቦታ ቸረዋለች። ተራራ እንደ ሰው ሙቅ እየተነፈሰ፣ አእዋፍት እየዘመሩ፣ ሌሎች የዱር እንስሳት ከዛፍ ዛፍ እየዘለሉ ሲታይ ስፍራው ማራኪ መሆኑን በቀላሉ መገንዘብ ይቻላል። ከስምጥ ሸለቆዋ ፈርጥ አዳማ ከተማ በቅርብ ርቀት መገኘቱ ደግሞ ሰዎች በተፈጥሮ እየታከሙ ይደመሙ ዘንድ ምቹ ሁኔታዎችን የፈጠረ ሆኗል። ወደዚህ ውብ የተፈጥሮ ስፍራ መጥተው አገልግሎት ያገኙ ግለሰቦች መፈወሳቸውን በማሳያነት ያነሱት ዋና ስራ አስኪያጁ አቶ ረጋሳ የቱሪስት መዳረሻ ለማድረግ ስራዎች መኖራቸውን ተናግረዋል።
የጤና ነገሩ እንዳለ ሆኖ የቱሪስት መዳረሻ መሆን አለበት። የቱሪስት መዳረሻ እንዲሆን በጣም ትኩረት ተሰጥቶበት እየተሰራ ነው ያለው። ይሄንን የተፈጥሮ እንፋሎት ደግሞ ካልጠበቅነው፣ ካልተንከባከብነው ራሱም ሊጎዳም ሊጠፋም ስለሚችል ድርብ ኃላፊነት ስላለብን ለእንፋሎትም ሲባል እንጠብቃለን፣ እንደ ዜግነትም አካባቢያችን መጠበቅ ስላለብንም እንጠብቃለን ማለት ነው እና ከንክኪ ነጻ አድርገን ጠብቀን ከዚህ የበለጠ እንዲለማ እናደርጋለን የሚል ተስፋ አለን።
ምንም እንኳን በአነስተኛ ክፍያ ትልቅ አገልግሎት ቢሰጥም ወደ ስፍራው የመጣና ገንዘብ የጨረሰ ወይንም ከናካቴው ገንዘብ ያልነበረው ሰው አገልግሎቱን አይከለከልም። ይህ የቦታው ቃል ኪዳን ይመስላል። ይህም የስፍራው ሌላ መገለጫ ሆኗል። ከተፈጥሮ ለጋስነቱ የተዛመደ የአገልግሎት አሰጣጥ ነው ለማለት ያስደፍራል።
ብር የሌላቸው የሚጠቀሙበት አለ፣ መካከለኛ አለ። ይሄ አሁን የምንገኘው VIP class ነው። ወደ 32 አልጋ ክፍል ነው ያለው። በነገራችን ላይ እዚህ ቆይቶ ብር ከጨረሰ ወይ ደግሞ መጥቶ እንኳ ብር የለኝም ካለ የዜግነት ግዴታ አለበት ድርጅቱ። በቀን በአማካይ ከ10 ሰው ያላነሰ ነጻ አገልግሎት እንሰጣለን።
ቦኩ የተፈጥሮ እንፋሎት የቱሪስቶችና የአገልግሎት ፈላጊዎች መዳረሻ ከሆነ ከራርሟል። የአካባቢው ውበትና ትንግርታዊው የተራሮች ትኩስ እስትንፋስ ከዚህም በላይ ሊታወቅ ይገባ እንደነበር ያሳብቃሉ። የአዳማ ከተማ አስተዳደር ቱሪዝም ኮሚሽን ጽሕፈት ቤት ኃላፊ አቶ ተስፋዬ ጎሳዬ የከተማ አስተዳደሩ ከኢጃ የልማት ድርጅት ጋር በመሆን ቦኩ የተፈጥሮ እንፋሎትን በአግባቡ ለማሳደግ እየሰራ ይገኛል ብለውኛል።
የከተማ አስተዳደሩ initiative ወስዷል። ቦኩን ስታዩ የአስፓልት መንገድ ስራ ተጀምሯል። አልቆ አስፓልቱን ማልበስ ነው የቀረው። እሱን ከተማ አስተዳደሩ ወስዶ initiative ን ሰርቷል። መብራት አስገብቷል። ውሃ አስገብቷል። ከተማ አስተዳደሩ እንግዲህ ቦኩ በተፈጥሮ ሁለት አይነት የቱሪዝም ዘርፍን መያዝ የሚችል ነው። ተፈጥሮ ራሱ አንደኛ medicinal tourism ነው። ራሱ ምንም ባዕድ ነገር ሳይጨመርበት በተፈጥሯዊ እንፋሎት ነው ሰው የሚታከሙ። ይሄ የ health tourism ን medicinal tourism ን ራሱ ይዞ የሚመጣ ነው። ሁለተኛ አካባቢው ምድራዊ አቀማመጡ እጽዋቱም አራዊቱም እዛ ጋር ያሉት ደግሞ መዝናኛ ናቸው። ስለዚህ መዝናኛ ቱሪዝም የሚለውንም part መያዝ የሚችል አካባቢ ነው። የበለጠ በደንብ መሰራት አለበት።
ቦኩን አልምቶ መጠቀሙ የሚሰጠው በረከት የጎላ ነው። ከቱሪዝም መስህብነት እስከ ስራ ዕድል ፈጠራ ይሻገራል። ከዚህ አኳያ የተለያዩ ስራዎች መኖራቸውንም አቶ ተስፋዬ ያነሳሉ።
ተጨማሪ መሰራት ያለባቸው እንትኖች አሉ። ቦታው ታምራዊ ቦታ ነው ብለን መውሰድ እንችላለን። ምክንያቱም አንድ ነገር ለምሳሌ ባነሳላችሁ አንድ ካናዳ ሀገር የሚኖሩ ግለሰብ ነበሩ። በሕክምናው ዘርፍ ካናዳ እንግዲህ የሚታወቅ ሀገር ነው። ብዙ step ሄዷል። ግን የአጥንት መሳሳት ስለሆነ መዳን አይችሉም፣ ቀኖትን ይጠብቁ ተብሎ ወደ ሀገር እንዲመለሱ የተደረጉ ሰው ነበሩና በዊልቸር ነው የሄዱት። በቃ ከሞትኩም እስኪ check አድርጌ ልሙት የሚል አይነት ሀሳብ ነበራቸውና ቦኩ ሄዱ። በዊልቸር የሄዱ ሰው በሶስተኛው ቀን ከዊልቸር ወርደው በከዘራ መሄድ ይጀምራሉ። ከሳምንት በኋላ ከዘራቸውን ጥለው ራሳቸውን ችሎ መራመድ ይጀምራሉ። ከ15 ቀን በኋላ ሙሉ በሙሉ ዊልቸራቸውን በመኪናቸው ጭኖ ተመልሶ ለካ ከካናዳ ዶክተርም በላይ የሚያድል የተፈጥሮ ሀብት አለን ኢትዮጵያ ውስጥ ብሎ ምስክርነት የሰጡ ሰው አሉ። እሳቸው ብቻ አይደሉም፣ በጣም ብዙ ሰዎች አሉና ይሄ የበለጠ ተጨማሪ እዛ አካባቢ መሰራት የሚገቡ ደግሞ ጉዳዮች አሉ።
ቦኩ የተፈጥሮ እንፋሎት የሰው ልጆችን ከማስደመም ቦዝና ለማታውቀው ተፈጥሮ አንዱ መልኳ ሆኗል። ጥቅጥቅ ያለ አረንጓዴ ከሸፈነው ተራራ ግርጌ ሙቀት ሲገማሸር ይታይበታል። ይህም ከሀገር ውስጥ እስከ ባህር ማዶ ተጓዦች ድረስ በርካቶችን እያስደመመ ለዘመናት እንዲሻገር አስችሎታል። ልብ የሚያረካ ጉብኝትና በተፈጥሮ መዳፍ የሚሰጥ ሕክምና ማዕከል ነው ቦኩ። ሰፋፊ የማስተዋወቅ ስራዎች ከተሰሩና ሁለንተናዊ ልማቶች ከተከናወኑ ስፍራው ግዙፍ የቱሪስት መናኸሪያ የመሆን እድል አለው። በዚህ ረገድ ቀጣይ የቤት ስራዎች እንደሚከናወኑ እምነታችን ነው።